ሰላም ጤና ስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ የአርብ ረፋድ ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችንም አሰማችኋለሁ። በቅድሚያም አርዕስቶቹን፣ በአማራ ክልል ጎንደር አካባቢ በማክሰኝት ዙሪያ የደፈጣ ጥቃት ተፈጽሟል። ምስራቅ ጎጃም ጎዛምን፣ አማኑኤል እና ደብረ ኤልያስ አካባቢ መንግስት በርካታ ወታደር እያስገባ ይገኛል። ህወሓት በዋልድባ አካባቢ ጦርነት መክፈቱን፣ እንዲሁም በኦሮሚያ እልሊ ሆቴል የተደረገው ስብሰባ መረጃዎች ሾልኮ አሁንም እየወጡ ይገኛሉ። ሪፐብሊክ ኦሮሚያን እናድርጋት የሚልና የኦነግ ሰራዊት በኦሮሚያ ልክ ስም ወጥቶለት መቀጠል አለበት የሚሉት የተካተቱበትን መረጃዎችንም አሰማችኋለሁ። መልካም ሚዲያ like፣ share፣ subscribe እያደረጋችሁ እነዚህ ነጫጭር መረጃዎች እንድትከታተሉ በአክብሮት ጠይቃለሁ። ቀጥታ ወደ መረጃዎቹም አልፋለሁ። መረጃን የማስቀድምላችሁ ከላይ ለመጥቀስ እንደሞከርኩት በአማራ ክልል ጎንደር ዙሪያ ማክሰኝት አካባቢ በተሽከርካሪ ላይ ተጭነው ሲጓዙ የነበሩት የመንግስት ጥምር ጦር ጥቃት ደርሶባቸዋል። ትላንትና አመሻሽ ወደ ድንዝስ ቀበሌ ሲንቀሳቀሱ የነበሩት አድማ ብተናና ሚሊሻ በብዛት መገደላቸውን የተሰማ በማክሰኝት በለሳ ደጎማ በርካታ ደፈጣዎች ተደርጓል። ዋጋም አስከፍሏቸዋል። እዚህ አካባቢ እንግዲህ በርካታ ደፈጣዎች ናቸው ሲከናወኑ የነበሩት። በአማራ ክልል ጦርነቱ ከተከፈተ ጊዜ ጀምሮ ብዙ ደፈጣዎች ተደርጓል። ቁልቋል በር እና ማክሰኝት የሚባሉ አካባቢዎች ላይ ሁላችሁም እንደምታውቁት በርካታ ዋጋ የተከፈለበት ቀጠና ነው። ሌላው ሸዋ ቀጠና ሸዋሮቢት ዛሬም አፈሳው ቀጥሏል። የባጃጅ አሽከርካሪና የቀን ሰራተኞችን እያፈሱ ይገኛሉ ነው የተባለው። እንግዲህ ካፈሱ በኋላ ወደ እስር ቤት ይወስዳሉ። ከእስር ቤት ደግሞ ገንዘብ እያስከፈሉ ይለቃሉ። ይሄ ገንዘብ ደግሞ በክልሉ ውስጥ ለሚደረገው ጦርነት ለሚሊሻና ለአድማ ብተና ለፖሊስ አበል ይሆናል ማለት ነው። በእንደዚህ አይነት ሁኔታ ነው እንግዲህ አሁን አንዳንድ ስራዎች የቀጠሉ። በሌላ መረጃ ምስራቅ ጎጃም ጎዛምን አማኑኤል ደብረ ኤልያስ መንግስት ወታደሮች እንግዲህ በብዛት እየገቡ ይገኛሉ። መንግስት ብዙ ኃይል እያስገባ ይገኛል። ምን እንዳሰበ አይታወቅም። የሃይማኖት አባቶች ወከባ እየደረሰባቸውም ይገኛል። ፋኖን አውግዙ፣ ሂዱና ጫካ ፋኖን አምጡ ብለው የሃይማኖት አባቶችን መከራ እያሳዩ ይገኛሉ። በአንድ በኩል ደምስሰናቸዋል፣ እጅ አሰጥተናቸዋል፣ አንበርክከናቸዋል ይላሉ። በአንድ በኩል ደግሞ የሃይማኖት አባቶችን ታቦት አውጥታችሁ መስቀል ተሸክማችሁ ፋኖን ሂዱና ለምኑና አስገቡ ይላሉ። በጣም ለፕሮፓጋንዳም የተመቸ አይደለም። አሁን እነሱ እያደረጉ ያሉት ለፕሮፓጋንዳም የሚመች አይደለም። ክልሉን አንጻራዊ ሰላም አምጥተናል፣ አንጻራዊ ሰላም እንዲወርድ አድርገናል ይላሉ። ነገር ግን ምንም የተለወጠ ነገር የለም። ውሃ ቢወቅጡት ቦጭ ነው እንደተባለው የዛሬ ዓመትም ይሄ ነገር በእንደዚሁ አይነት ሁኔታ ነው የሚቀጥለው። በመነጋገርና ክልሉ ውስጥ ያለውን ችግር ተወያይቶ ፈቶ ህዝቡም ሰላም እንዲያገኝ ማድረግ ሲቻል የድሃን ልጅ ከማሰልጠኛ እያመጡ ከየመንገዱ እየቀሙ በጦርነት ላይ መማገድ ማለት ይሄ እጅግ በጣም መንግስትነት ሊሆን አይችልም። አሁንም እየሆነ ያለው ይሄ ነው። በርካታ ቁጥር ያላቸው ምልምሎች ማሰልጠኛ አስገብቷል። ከዛም እየጠፉ ይገኛሉ። ሲወጡም ይጠፋሉ። ይሄ የታወቀ ጉዳይ ነው። ከፍላጎት ውጭ የሆነ ነገር ሊሳካ አይችልም፣ ውጤት ሊያመጣ አይችልም። ሰው አምኖበት ሀገር ተወራለች፣ ለሀገር ዘብ ይቆማለሁ፣ ለሀገር ፍቅር ልሰዋለሁ ብሎ በሀገር ምሎና ቃል ገብቶ ለሀገር የሚሞት አለ። አሁን የትኛው ሀገር ነው እየተወረረች ያለችው? ጦርነቱ የእርስ በርስ ጦርነት ነው። ራስ በራሳችን እየገደልን ባለንበት ሰዓት ላይ እንዴት ሰራዊቱ ከስርዓቱ ጋር ሊሰለፍ ይችላል? እየጠፉ ነው። ወደ 20% ማለት እንግዲህ 6000 ምናምን ሰራዊት አካባቢ ነው እንግዲህ አሁን ከሶስቱ ማሰልጠኛዎች ጠፉ የተባሉት። ይሄ ቀላል ነገር አይደለም። ሌላው ሰሞኑን እንግዲህ የኦሮሚያ ባለስልጣናት በኤሊሊ ሆቴል ስብሰባ ላይ እንደነበሩ ይታወቃል። በዚህ ስብሰባ እና አባዱላም የተገኙበት ሁኔታ ነው ያለው። ቀደም ሲል ነግሬያቸዋለሁ። ከኦሮሚያ ውስጥ ጡረታ ወጥቶ ወደ ሰፈር የሚሄዱት የኋላ ደጀን ሆኖ ያስተባብራሉ።
የኋላ ደጀን ሆነው ያስተባብራሉ። ሩቅ ሆነው እንቅስቃሴው እንዴት እየሄደ እንደሆነ፣ ስልጣኑ እንዴት እየተከናወነ እንደሆነ፣ ስጋት የሆኑ አካባቢዎችን check ያደርጋሉ። ኋላ ሆኖ ማለት ነው። አማላጅም የሚላኩ ከሆነ አማላጅ ይላካሉ። ይሄን ስራ ነው አሁን እና አባዱላ እየተገኙ የሚገኙት፣ እየሰሩ የሚገኙት። ስልጣን ከእጃችን እንዳይወጣ ነው ዋና አጀንዳው። ስልጣን ከእጃችን እንዳይወጣ ምንድነው ማድረግ ያለብን ነው። አብዛኛው የኦሮሞ ተወላጆች ግማሹ በሚዲያ ግማሹ በውጊያ ከጠላት ጋር ሆኖ እኛን እየወጋ ነው። እነሱን እንዴት አድርገን ወደ ራሳችን እናምጣ ነው። የሰሜን ኃይል እየመጣ ነው የሚለው ለዚህ ነው። እንግዲህ ለነዚህ ደግሞ የኦሮሞ ተወላጆች ከነሱ ጋር ሆኖ እየወጉን ይገኛሉ። እንዴት አድርገን ኃይል ማሰባሰብ አለብን ብሎ የተወያዩበት ሁኔታ ነው ያለው። ውሳኔ ላይ ባይደርሱም እንግዲህ በአስቸኳይ አዲስ አበባ የኦሮሞ ናት ተብሎ መታወጅ አለበት ያለው የኦነግ መሪ ነው። እንግዲህ ዳውድ ኢብሳ ነው ይሄንን ነገር ያቀረበው። ዳውድ ኢብሳ የጥቅም እንግዲህ ኦሮሞ ሕዝብ ከአዲስ አበባ የጥቅም ባለቤት ነው፣ የጥቅም ተጠቃሚ ነው። አንዳንድ ኬላዎች፣ የሀገር ውስጥ ገቢ ምናምን የሚባሉ ኦሮሚያ የሚጠቀም ነገር አለ። ምክንያቱም አዲስ አበባ ኦሮሚያ ላይ ስለሆነች። አሁን ዳውድ ኢብሳ እያሉ ያሉት ምንድን ነው? የኦሮሞን ወታደሮች ወይም የኦነግን ወታደሮች ተመለሱ ለማለት እሱ ሲጠይቅ የነበረው ጥያቄ መሳካት አለበት ነው። ከዚህ ውጭ ደግሞ በአሮጌ ፓርቲ ህዝባችንን አናስጨፈጭፍም የሚል አብይ አህመድ ላይ የሚዞሩበት ሁኔታ አለ። አሮጌ ፓርቲ ማለት ያው ህወሓት ነው። ከህወሓት ነው ወደ ብልጽግና የሆነው። አብይ አህመድ የህወሓት ያሳደገው ነው። ስለዚህ አሮጌ ፓርቲ ነው። አሮጌ ፓርቲን እየደገፍ ኦሮሞን አናስገድልም የሚል አይነት ነገር የተሰማበት ሁኔታ ነው ያለው። ባለቤትነት ማረጋገጥ አለበት። አዲስ አበባ የኦሮሞ ነች ተብሎ ይታወጅ። ከዚህ ውጭ ኦነግ በተመለከተ የኦነግ ሪፓብሊካን ወይም ብሔራዊ ሰራዊት ተብሎ መታወጅ አለበት። ኦነግ ሪፓብሊካን ብሔራዊ ሰራዊት፣ የኦሮሚያ ብሔራዊ ሰራዊት ተብሎ መታወጅ አለበት። ጎረቤት ክልሎች ድንበር ይጠበቅ ነው። በአማራ ክልል በኩል ያለው ቤንሻንጉል፣ ሶማሌ፣ የኦሮሚያ ክልል እንግዲህ ሪፓብሊካን ኦሮሚያ ሪፐብሊክ እናድርጋት፣ ሀገር እናድርጋት ነው። በቃ በሌላ አይነት መልክ ይሄ ጥያቄ ቀርቧል። እነ ፕሮፌሰር መረራ ጉዲና በዚህ ጉዳይ ላይ ሀሳብ አስተያየት ሰጥቷል። ያቀረባችሁት ጥያቄ ትክክል ነው፣ ግን ቀላል አይደለም ብሏል። አስተያየት ሰጥቷል። ኦነግ ይሄንን ስብሰባ ንቋል። ጫካ ያለው ኦነግ ነው ይሄንን ስብሰባ የናቀው። ጫካ ያለው ኦነግ ይሄንን ስብሰባ ንቋል። ተጽዕኖ መፍጠር ስለማትችሉ እረፉ ብሏቸዋል። ኦነግ ለስልጣን ማስጠበቂያ የኦሮሞ መንግስት ነው በማለት ሊነግዱብን ነው፣ ብልጽግና ብታርፉ ይሻላቸዋል ብሎ ነግሯቸዋል። ይሄ መንግስት የኦሮሞ መንግስት ነው ብሎ ከዓላማችን ሊያስቱ ነው እንጂ የጠየቅነውን ጥያቄ ሊመልሱ አይደለም፣ ይቅርባችሁ ብሏል። ኦነግ እንግዲህ በኦነግ ታሪክ ኦነግ ከኤርትራ በሚመጣበት ሰዓትም በሰላማዊ መንገድ ነው፣ በሰላማዊ መንገድ እንወያያለን ግቡን የተባሉት። የዛን ሰዓት እነ ጃልመሮ አንገባም ነው ያሉ። እኛ ጫካ እንሆናለን፣ እናንተ ግቡና ተነጋገሩ ነው ያሉ እነ ዳውድ ኢብሳን። ምክንያቱም ኦነግ አንድ ሰው መጀመሪያ እሳት ሲያቃጥልህ የእሳቱን ስሜት ትረዳለህ። ከዛም በኋላ ዳግም እሳት ሲያቃጥልህ ደግሞ ይሄንን አይተሃል፣ በዚህ ለምን ተመለስክ የሚል አይነት ነገር አለ። ኦነግ በኢትዮጵያ ታሪክ መንግስታቶችን፣ የኢትዮጵያ መንግስታቶችን agreement እናድርግ፣ እንዋዋል፣ እንፈራረም፣ እንነጋገር፣ እንወያይ የምትለዋን አማርኛ ፈጽሞ የጠላበት ዋናው ትልቁ ምክንያት እንግዲህ ወያኔ በ1983 ዓመተ ምህረት ነው አዲስ አበባን የተቆጣጠረው፣ ግንቦት ወር አካባቢ ማለት ነው። በ1984 ወያኔ ኦነግን ውይይቶቻችንን በጠረጴዛ ዙሪያ መፍታት አለብን። እንግዲህ በትጥቅ ትግል ወቅት ቤንሻንጉልን ይዞ ይሄ ምዕራብ ወለጋ ምናምን የሚባሉትን ኦነግ ነበር ሸፍኖ እንግዲህ ሲዋጋ ቀጠናውንም የተቆጣጠረው። ወያኔ የዛን ሰዓት ብዙ ሰራዊት አልነበረውም። ሰራዊቱ በየቦታው ተበትኗል። የኢትዮጵያ ቆዳ ስፋትም ታውቃላችሁ፣ ሰፊ አገር ነው። ያንን መሸፈን አልቻለም። የኤርትራ ወታደሮች ናቸው አዲስ አበባ ባንኮችን፣ ከተማን፣ መውጫ መግቢያ ኬላዎችን የኤርትራ ወታደሮች ናቸው ሲጠብቁ የነበሩ እስከነ ታንኮቻቸው። አንዳንድ ጊዜ ኢሳያስ አፈወርቂ ይናገራል። ለሁለቱ ህዝቦች ብለን ታንኮቻችንን ይዘን ገብተን ነበር እስከ ማለት ደረጃ ይደርስ ነበር ከመለስ ዜናዊ ጋር እንካ ሰላምታ ሲባባል። ትክክል ነው። የኤርትራ ወታደር አዲስ አበባን ሲጠብቅ ነበር ኬላዎችና፣ ምክንያቱም ወያኔ 6 ወር ስልጠና አስገብቶ ሰራዊት አሰልጥኖ እስከሚወጣ ድረስና የኢትዮጵያን ቆዳ ስፋት እስኪቆጣጠሩ ድረስ ኦነግም ተሳትፎ አድርጓል። ታዲያ ኦነግን ምንድን ነው ያደረጉ? 26,000 ሰራዊት ሙሉ ትጥቅ የታጠቀ ኦነግ ሰራዊት ነበረው። ችግራችንን በጠረጴዛ ዙሪያ ማወያየት አለብን፣ መታኮስ የለብንም፣ ሰራዊታችን ካምፕ ይግባ ብሎ ደሎመና ካምፕ እንዲገባ ነው ያደረጉት። ኦነግ እውነት መስሎት አገር አማን ነው ብሎ ሙሉ ሰራዊቱን ትጥቅ አስፈትቶ ሰራዊቱን ደሎመና ካምፕ አስገባ። ወያኔ የተወሰነውን ለማስመሰል የተወሰኑትን ትጥቅ እንዲፈቱ ካደረገ በኋላ ሌሎቹ ደግሞ በአውቶማቲክ መሳሪያዎች ካምፑን እንዲከቡ አደረገ። በጣም የሚገርማችሁ ኦነግ እቺ ቁስል ስላለችበት ነው ግማሻችን እዚህ ሆነን ግማሻችን መነጋገር አለብን ነው የሚለው። ዝንጀሮ ገደል አፋፍ ላይ ካልደረሰ በስተቀር አይዝናናም። ምክንያቱም ሜዳ ላይ ስለምትከበው፣ ገደል ላይ ግን ዘሎ ነው የሚገባው። ማንም ሊያገኘው አይችልም። ገደል አፋፍ ላይ ሲደርስ ነው የሚዝናናብህ፣ አለበለዚያ ይሮጣል። ኦነግም አሁን ቁጭት ሆኖበት ስጋት የሆነበት የ1984ቱ ታሪክ ይደገምብናል ብሎ አያምንም። ከዛም በኋላ ከበባ አደረገ ወያኔ። ከዛሬ ጀምራችሁ የፖለቲካ እስረኛ ናችሁ ነው ያላቸው። አብዛኞቹ ከእስር ቤት ውስጥ እየጠፉ በተቻለ መጠን ወደ አሜሪካ፣ ወደ አውሮፓ የወጡ አሉ። በዛን ሰዓት ማለት ነው የተሳካላቸው። ሌሎቹ የፖለቲካ እስረኛ ሆኖ በቀይ መስቀል በኩልም ወደ ውጭ የወጡም አሉ፣ ከሀገር ውስጥ ማለት ነው። 26,000 የኦነግ ሰራዊት ላስቲክ ሳያፈነዳ የት ገባ የት ደረሰ ነው የተባለው። ድራሹን የጠፋ። ኦነግ ይህችን ታሪክ ስለሚያውቅ እነ ጃል መሮ ጫካ ይሻለናል እናንተ ከተማ ሆኑ ብሎ በዚህ አይነት መልክ ነው እንግዲህ አሁን ይቅርባችሁ የኦሮሞ መንግስት ነው ብሎ የማታለል ስራ ነው። ጥያቄያችንን አይመልስም ነው። እነሱም እንግዲህ ያቀረቡት ኦነግ ሪፓብሊካን ተብሎ ይጠራ፣ international ሰራዊት ተብሎ ይጠራ፣ አዲስ አበባ የኦሮሞ ነች ተብሎ ይታወጅ የሚሉትን ጥያቄ ነው ያቀረቡት። ቀደም ሲልም ሲጠይቁ የነበሩት አንዱ ይሄንን ነው። ታንዛኒያ ላይም ኦነግ የጠየቀው አንዱ ይሄን ነው። ኦሮሚያን ስልጣን ስጠን ነው። ሽመልስ አብዲሳን ከቦታ አንስቶ አዲስ አበባ የኦሮሚያ ትሁን ነው። እዚህ ላይ ነው ያልተስማሙት ትልቁ ነገር። ከዛም በኋላ ወለጋ ላይ የተፈጸመው ጭፍጨፋ ኃላፊነቱን የኦሮሚያ ክልል ልዩ ኃይል ይውሰድ፣ እኛ በእጃችን የለንበትም፣ ጭፍጨፋውን እኛ አይደለም የፈጸምነው። የወለጋው ጭፍጨፋ ራሱ እውነቱ የወጣው በታንዛኒያ ስምምነት ላይ ነው። ምክንያቱም ኦሮሚያን የምንረከብ ከሆነ፣ በስምምነቱ ኦሮሚያን የምንረከብ ከሆነ የኦሮሞ ሕዝብ ወለጋ ላይ የተጨፈጨፈው በእኛ ስለሚያሳብብ እውነቱ ይውጣና ኃላፊነቱን ይውሰድ፣ ማን እንደጨፈጨፈ ስለምናቅ እናንተም ስለምታውቁ። እነ ሽመልስ አብዲሳ ፈቃደኛ አልሆኑ። ጉዳዩ እንዲታወቅ አልፈለጉ። እነ ጃል ሰኚ ናቸው የጨፈጨፉ እነ ቶሌ ቀበሌ ላይ። ስለዚህ እነ ጋና ማን ወረዳ የሚባሉ እነ ቶሌ ቀበሌ ላይ ጭፍጨፋ እንደዛ ሲፈጸም እነ ጃልሰኝ ናቸው የጨፈጨፉት። ኦነግ ይህን ታሪክ ያውቃል። ኃላፊነቱን ውሰዱ፣ አንወስድም ነው ያለው። አዲስ አበባን ወደ ኦሮሚያ ክልሉ ስጡን፣ አንሰጣችሁም አለ። ድርድሩ በዚህ ምክንያት ነው የፈረሰው ምስጢሩ። ስለዚህ አሁንም አንቀበልም ነው። ሌላው ትላንትና በምዕራብ ሸዋ የወረዳን አስተዳደር ጨምሮ ተይዟል፣ ተይዞ ተወስዷል። በማሎ ወረዳ ነው፣ ሸዋ ላይ ማሎ ወረዳ ጃልሰኝ ሲቆጣጠረው የነበረው ቀጠና ነው። ይሄ ሀገር አማን ነው ብሎ እዚህ አካባቢ ሲንቀሳቀስ የነበረው ኦነግ እጅ ሰጥቶ ገብቷል ብሎ ህዝቡ የመንግስት አመራር ከቀበሌ እስከ ወረዳ ስብሰባ ላይ ነበር። ኦነግ መጥቶ ከበባ አድርጎ ስብስብ አድርጓቸው ይዞ ሄዷል። በማሎ ወረዳ ነው እንግዲህ ይሄ የሆነው። ኦነግ እንግዲህ በእዝ እየተደራጀ እንደሚገኝ ተገልጿል። የወረዳውን ካቢኔ ተዘናግተው በስብሰባ ላይ ባሉበት ሰዓት ነው እንግዲህ ኦነግ ትላንትና ጉድ ያሰራቸው። አዲስ አበባ ዙሪያም ታሪክ እየሰራ ይገኛል። ቡራዩ ውስጥም እስር ቤት ላይ የቦምብ ጥቃት ሁሉ የደረሰበት ሁኔታ ነው ያለው። ኦነግ እንግዲህ በእንደዚህ አይነት ሁኔታ ተጽዕኖ እየፈጠረ ይገኛል። እኔ አሁን ድል እየቀናኝ ነው፣ እንዲህ አይነት ጥያቄዎችን እንዳታነሱብኝ የሚል ድምፅ ያሰማበትም ሁኔታ ነው ያለው። ሌላው ሻሸመኔ ከፍተኛ እገታ እየተፈጸመ እንደሚገኝ ከአካባቢ የሚወጡ መረጃዎች ይጠቁማሉ። በዚህ አካባቢ መከላከያ አለ፣ ደቡብስ እጁ አለበት ነው የሚባለው። እንግዲህ ይሄ እገታው ምንድን ነው? ገንዘብ የመቀበል ስራ። ሌላው በአዲስ አበባ ዙሪያ በቡራዩ ፖሊስ ጣቢያ የቦምብ ፍንዳታ ደርሷል። አምቡላንስ በርካታ ቁስለኞችን ይዞ ወደ ሆስፒታል ሲያመላልስ ነበር ተብሏል። በሌላ መረጃ ትግራይ ሳርቲ ወረዳ አዲስ ዓለም ቀበሌ እንግዲህ በተተኮሰው ጥይት ሰዎች ቆስሏል። በድንጋይ እና በጥይት ነው እንግዲህ ግጭቱ የተደረገው ነው የተባለው። ሁኔታው በዚሁ ከቀጠለ ክልሉ ችግር ውስጥ ይገባል ብሏል ጌታቸው ረዳ እንግዲህ በመግለጫው። ሌላው ወደ ዋልድባ አካባቢ ህወሓት ተኩስ መክፈቱ ተሰምቷል። ከሚሊሻ ጋር ነው እንግዲህ ተኩስ ያደረገው። አርማደጋ የተባለውን ቦታ ለመቆጣጠር ነው አላማው። መከላከያ በመሃል ለመግባት ሞክረው ነበር፣ ነገር ግን ለማስቆም አልቻለም። ተከዜ ተፋሰስን አካባቢ ሰራዊት አስገብቷል። በምዕራብ ጠለምት ጻዳ ቃሪ ቀበሌ ላይ ነው እንግዲህ ውጊያው የተደረገው። አዲገብሩ፣ እንንኳይ፣ ላሃም፣ ካርቲ፣ ተክልቲ ሰራዊት አሻግሯል። በአጠቃላይ እንግዲህ ህወሓት ሰራዊት እያንቀሳቀሰ ይገኛል። ሙሉ ለሙሉ ከሽሬ አካባቢም ሰራዊት አንቀሳቅሷል። እንግዲህ በቅርብ ጊዜ ወልቃይት አካባቢም ተኩስ መክፈቱ የማይቀር ነው ሲሉ በርካቶች ሀሳብ አስተያየታቸውን እየሰጡ ይገኛሉ። አድማጮቻችን፣ ተመልካቾቻችን አጫጭር መረጃዎች እነዚህን ይመስሉ ነበር። በተመሳሳይ ፕሮግራም እና መርሃ ግብር በሌሎች የግንባር መረጃዎች እስከምንገናኝ መልካም ጊዜ እንደሆንላችሁ እመኛለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ ፕሮግራማችን ለሌሎች አድማጭ ተመልካቾችም ተደራሽ የሆኑ ዘንድ እንድታደርጉ በአክብሮት ጠይቃለሁ። መልካም ውሎ።